ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምሰነበታችሁልኝ፣ እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ለቻናሌ አዲስ ሆናችሁ እንኳን በሰላም መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። አዲሶች like እና subscribe ማድረጋችሁን እንዳትዘነጉ። አዲስ ነኝ አበረታቱኝ። ነባሮችም ለምትሰጡኝ አስተያየት እና በርቺ ጠንክሪ ለምትሉኝ ሁሉ ከልብ አመሰግናለሁ። ፈጣሪ ይስጥልኝ። ዛሬ ደግሞ እስቲ በዚህ በሀገራችን በኢትዮጵያ በዚህ ሰዓት እየሆነ ያለው በጣም የሚያስደነግጥ ነገር ክስተቶች እየታዩን ያሉት ማለት ነው። ሰሞኑን አንድ ወጣት በእንጦጦ ጫካ ውስጥ እንደጠፋና ሳምንት ሙሉ ወደ ቤት እንዳልተመለሰ ቤተሰቦቹ እንትን ለፖሊስ አመልክተው ነበር። ያው እንግዲህ ፖሊስም በደረሰው መረጃ ወደዛ ወደ አካባቢው ሄዶ ሲያፈላልግ አንድ ቤት ነው ያለው፣ እዛ እንጦጦ አንድ ቤት አላሉ። እንግዲህ ያው ቪዲዮን አዳምጣ እንትና ቪዲዮን እንትን እላችኋለሁ፣ ታዳምጡታላችሁ ማለት ነው። እና እንግዲህ ያው ልብስ ብቻ ነው የተገኘው፣ የደም ነጠብጣብ አለ፣ ልብስና የደም ነጠብጣብ ብቻ ነው የተገኘው ብሏል። እውነት ለመናገር እኔ በእውነት በአሁን ሰዓት በጣም ያስፈራል። በቃ ሰው ወጥቶ መመለስ ቀረ፣ እንደገና በሰው ይገደላል። ይሄን ሰው እንግዲህ ይሄን ወጣት ምን በላው? እሺ ምን ዋጠው? በጣም የሚገርም ነገር ነው እግዚአብሔርን። እና እንግዲህ ሁላችንም ጸሎት ማድረግ አለብን። የሀገራችን ኢትዮጵያ እየሆነ ያለው ከጊዜ ወደ ጊዜ እየተሰማ ያለው ነገር በጣም ያስደነግጣል፣ ያስፈራል ማለት ነው። እስቲ አሁን ወደ ቪዲዮ ልውሰዳችሁና ቪዲዮን እስከ መጨረሻ ተከታተሉ። ሀሳብ አስተያየታችሁን ደግሞ በ comment ላይ አስቀምጡልኝ እላችኋለሁ።
ጉዳይ ሰሞኑን እንጦጦ ላይ ገብቶ ከጠፋ 2 ሳምንትን አስቆጥሯል። በሱ ጉዳይ ላናግርህ ማለት አንዳንድ መረጃዎችን ለማግኘት ፈልጌ ነበረ። ፈቃደኛ ነዎት?
ምንም ችግር የለውም።
እሺ፣ እንደው ደቻሳ ከጠፋ 2 ሳምንትን አስቆጥሯል። ከቤት ከወጣ እስካሁን ፍለጋው ተጠናክሮ እየተፈለገ እንደሆን ነበር የሰማነው፣ ግን እስካሁን ምንም አይነት ፍንጭ አልተገኘም። ምንድን ነው አሁኑ ያለበት ሁኔታ ምን ይመስላል?
ያው እንግዲህ ከዚህ በፊት እንደምታውቁት እዛ አካባቢ ይሄ ነገር ሲፈጸም የመጀመሪያው አይደለም። ከዚህ በፊትም ሁለት ሰው እንደዚሁ ጠፍቷል። ደቻሳ ሶስተኛ ሰው ነው። ያው ይሄ ነገር በተደጋጋሚ ሲከሰት ህብረተሰቡም ጥርጣሬ ያደረበትና ወደ ፖሊስ አካል በመምጣት ጥቆማ አደረሱን። እኛም እንግዲህ ወደ አካባቢው ሂደን አንዳንድ ነገሮችን ለማየት ሞክረናል። እንግዲህ ፍለጋችንም ያው እንደቀጠለ ነው። አንዳንድ ፍንጮችን አግኝተናል። ያው እንግዲህ አስክሬኑን እስከምናገኝ ድረስ
ፍለጋው ይቀጥላል።
ፍለጋውን አጠናክረን
እንደው ደቻሳ ቤተሰቦቹ ፍለጋ ጓደኞቹ ምናምን ከወጡ ሰንበትበት ብለዋል። እንጦጦ ላይ የተፈጠረው ምንድን ነው ማለት አሁን እንደሚወራው ከሆነ የደቻሳ ልብሱና ጫማዎች ተገኝተዋል ይባላል።
አዎ፣ ልብሱና ጫማው እዛ ሰፈር ውስጥ የምትጠረጠረዋ አንድ ሴት አለች። እሷ ቤት ውስጥ ተገኝቷል። እሷንም ፖሊስ ጣቢያ ይዘናት ማቆያ አስቀምጠናት አንዳንድ ጥያቄዎችን እየጠየቅናት እንገኛለን። ሆኖም ግን ምንም አይነት የማመን እንትን የለባትም። ግን ነገሮች ወደ እሷ ጋር ነው እያመራ የሚገኘው።
እና በየማህበራዊ ሚዲያ እንግዲህ ሰውን በተደጋጋሚ እየገደለች እየበላች ነው የሚባል አይነት እውነት ነው ያ ነገር እንደዛ እያስኬዳል ማለት ነው።
አዎ፣ ነገሮችን ስታያቸው ወደዛ ነው መስመር እየሰጡ ያልኩት። እንግዲህ ያው እሷም እንግዲህ ትንሽ ሌላ case ሳይኖርባት አይቀርም። እኛም እሷን በፍርሃት የተነሳ ለብቻው አንድ ማቆያ ክፍል ውስጥ ያቆየናት፣ ከሌሎች ታሳሪዎች ጋር ያቆየናትን። የሚገርም ነገር ሴትዮዋ ራሱ ስታያት ሆነ ከሰው ልጅ ባህሪ ትንሽ ወጣ የሚል ነገር አለባት።
የተለየ መንፈሳዊ አይነት ነገር።
አዎ፣ እንደዛ ነገር ነው። ቀን ቀን ነው የምተኛው፣ ማታ ማታ አተኛም።
Okay፣ እንደዛ ነው። ፖሊስ ጣቢያ ውስጥ አሁን ባለችበት እንደዛ ነው። ቀን ቀን
ቀን ቀን አተኛም፣ ማታ ቀን ቀን ነው የምተኛው፣ ማታ ማታ አተኛም። ቁማ ነው የምታድረው። ያው እንግዲህ ልጅም የጠፋው ማታ ላይ ነበረ። ያም ነገር እሷ እንድንጠረጠር አድርጎናል። ያው እንግዲህ የሰፈር ወጣትም በጣም ሲተባበሩ ነበር። ምስጋና ለነሱ። ያው እንግዲህ እንትን ምርመራችንን በተቀላጠፈ ሁኔታ እንድንሰራ አድርገውናል። የሰፈሩ አካባቢ
እንደው አሁን ማለት እዛ አካባቢ ፍለጋ ሲኬድ ደም ነጠብጣብ እንደተገኘ ነበረ በኢትዮ ኢንፎ የሰማ ነው።
እዛ አካባቢ ወደ እሷ ቤት የሚጣለው በሆነ ቦታ ላይ የልጁ ልብስ የወለቀበት ቦታ ላይ የደም ነጠብጣቦች ነበሩ እና ተነክሶ መሰለኝ የተነከሰበት ቦታ እዛ ጋር መሰለኝ መጀመሪያ የነከሰችው፣ ከዛ ጋር እየጎተተች ነው መሰለኝ ወደ ቤቷ ይዛ ሄደችው።
ወደ እሷ ቤት
ደሙን ተከትለን ስንሄድ ቀጥታ የሚያስገባን እሷ ቤት ጋር፣ እሷ ቤት ከገባች በኋላ ግን ደሙ የት እንደሚገባ አይታወቅም፣ ይጠፋል። መሪ እሷን ቤት ሙሉ በሙሉ አፍርሰን ግን ምንም ያገኘነው ነገር የለም። ሬሳው የት እንደገባ እኛም ግራ ገብቶናል።
እሺ፣ እንደው ኢንስፔክተር እንደተባለው ከሆነ መጀመሪያ እናንተ ወደ ፍተሻ ወይም ወደ ፍለጋ ቦታ ከመሄዳችሁ ጥቆማ ከመድረሱ በፊት የተባለው ነገር አለ። ቤተሰቦች እና ጓደኞቹ ተሰብስበው ወደዛ ሄደው ፍለጋ ወደ እሷ ቤት እንዳመራቸው፣ ከዛ በኋላም እንግዲህ ሴትዮዋን ቤትሽን ፈትሽ ሲሏት አላስፈትሽም በማለት ከልክላቸዋለች። ፖሊስ ወይም የህግ አካል ሳይመጣ ቤቴን አላስፈትሽም ብላ ነበር እና ያን ነገር ሲያናግሯትም እየሳቀች እንደነበረ ነው የሰማ ነው ማለት ነው።
ይሄ ብዙም እንትን የሚያስብል አይደለም። አንድ ህጋዊ የሆነ ሰው በህጋዊ መልኩ ነው ማንኛውንም ነገር ቤቱንም ሆነ ንብረቱን ሊያስፈትሽ የሚችለው። ያው መተባበር ብትፈልግ ኖሮ ይሄን ነገር ማድረግ ትችላለች። መተባበር ካልፈለገች ደግሞ ሙሉ መብቷን ሊጠቀመችው እና ይሄ ብዙም ሊያጠያይቅ አይችልም። ምናልባት ግን በዛ ሰዓት አንድ ሰው ተጎድቶ ሞቶ ሰው በተጨነቀበት ሰዓት ምናልባት እሷ ያን ነገር አለመቀበሏ፣ በሰብአዊነት አለመቀበሏ ነው ትንሽ እንጂ ልጅ ወጣቶችን ያበሳቸው። እንደዛ የማድረግ መብቷ አላት እና ያን ያህል እንትን የሚያስብል አይደለም።
ምንም ግዴታም የለባትም። ግን እንደ ሰብአዊነት ወይም ያን መሳቅም አለ እንግዲህ ለምንስ ማለት ያን ነገር አድርገዋለች።
ልክ ነህ። አዎ፣ በእኔም እያልኩ ያለሁት እሱን ነው። ሰው በተጎዳ በሀዘኑ ሰዓት ላይ ሰው ላይ መሳቅ እና እንትን ማድረግ ትንሽ ያናድዳል። ግን የአካባቢው ሰው እኔ በዚህ አጋጣሚ ራሱ ላመሰግናቸው እወዳለሁ። በንዴትና በብሽቀት ተነሳስተው ሴትየዋ ላይ ምንም አይነት ጥቃት አለመድረሳቸው ራሱ የእነሱ ትልቅ ትዕግስትን የሚያሳይ ነው እና ላመሰግናቸው እወዳለሁ በዚህ አጋጣሚ።
እንደው ኢንስፔክተር፣ አሁን በእንጦጦ በጫካ ውስጥ፣ ጫካው በጣም ሰፊ ነው። ከዚህ በፊት ተደጋጋሚ ጥቆማ አይደርሳችሁም? ወንጀልስ ይሰራል፣ የሰው ሞት። አሁን በዚህ አጋጣሚ ብዙ ሰዎች እዛ እየገቡ ቀርተዋል ማለት ነው። እንደዚህ ከሆነ ማለት ቤተሰብ የሌላቸው እንዲሁም ብዙ የተለያዩ ሰዎች እንደገቡ ቀርተዋል ማለት ነው። በዚህ እና ለእናንተስ የሚደርሳችሁ መረጃ የለም ነበር?
ያው እንደነገርኩ ከዚህ በፊት የሁለት ሰው እንደዚህ መጥፋቱን ተነግሮን ያኔ ደግሞ እኛ ሰው እንደዚህ አይነት ነገር ይሆናል ብለን አላሰብንም። ያኔ ሰዎች በጣም የተቀነባበረ ስለነበረ ምንም አይነት ምልክትም ሆነ ፍንጭ አላገኘንም ነበር ያኔ። እና ግን ይሄ የመጀመሪያ ሲሆን እኛ ጋር ራሱ ጥቆማ ሲደርስ ይሄ ሶስተኛው ነው።
ሶስተኛው።
አዎ፣ በሶስተኛው ላይ ነው እንግዲህ ህዝቡም ያው በተደጋጋሚ ይሄ ነገር ሲከሰትባቸው ጨነቀ፣ ነገ በእኛም ላይ ሊደርስብን ይችላል ብሎ ጨንቋቸው ነው እንግዲህ ይህን ሁሉ ሲረባረቡ የነበሩት።
ነገሩን ለህግ ማሳወቅ መፈለግ ግዴታ ነው። እውነት ነው። ሲደራረብ ነገሮች ያስጨንቃሉ። እርግጥ ነው። እንደው ከደን ጠባቂዎችስ መረጃ አይደርሳችሁም? አሁን ደን ጠባቂዎች አሉ እዛ ውስጥ እና እነሱ ስለዛ አይነት ነገር የሚያውቁት ነገር የለም። ለእናንተስ ጥቆማ አድርሰዋችሁ ያውቃሉ? ማለት ብዙ ጊዜ እዛ ውስጥ ነው ያሉት እነሱ ጫካ ውስጥ የሚሰሩት ወንጀሎች እና አንዳንድ ነገሮች ሊያዩም ሊሰሙም ይችላሉ ቅርበት ስላሉ።
ያው እንግዲህ ያው ከእነሱ ጋር እኛ ምንም የሰጠን መረጃ የለም። ይገርምሃል፣ እኛም ከእነሱ ብዙ መረጃ እናገኛለን ብለን ሙሉ የደን ጠባቂዎቹን ሰዎች ሰብስበን ነበር ያናገርናቸው እና እኛም አናውቅም፣ ግራ ገብቶናል። ይሄ የሰውነት ባህሪ አይደለም። ይሄ ከሰው ልጅ የወጣ ስነ ስርዓት እና እንትን ስለሆነ ከአቅማችን በላይ ልንረዳው አልቻልንም ምናምን የሚል መልስ ነበር የሰጡን።
እንደው አሁን በጫካ ውስጥ ጅቦች አሉ፣ የተለያዩ ብዙ አውሬዎች አሉ።
እንግዲህ የፖሊስን መረጃ እንደሰማችሁት ነው። እስካሁን ድረስ ምንም ነገር ያገኙት ነገር የለም። ያው ያሏትም ሴትዮ ተይዛ በእስር ቤት ምርመራ ላይ እንዳለች ነው። እግዚአብሔር ከእንደዚህ ያለ ነገር ይሰውረን ነው ይጠብቀን ነው ፈጣሪ። በእውነት በጣም ያስፈራል። እንደዚህ ያሉ ነገሮች በፊት በፊት እንደዚህ ማለት በአደባባይ አይወጡም ነበር፣ ግን የአሁኑ እየባሰ መጣ፣ እየባሰ ሆነ። እውነት ለመናገር እኔ የመጨረሻው ዘመን ነው እንዴ ያስብላል እውነት። እና በጣም ከባድ ጊዜ ላይ ነው ያለ ነው። ሁላችንም ራሳችን መጠበቅ አለብን፣ ጸሎት ማድረግ አለብን። ለሀገራችን፣ ለሕዝባችንም፣ ለሁሉም ጸሎት ማድረግ አለብን እላችኋለሁ ውዶች። ፈጣሪ ሁላችሁንም በያላችሁበት ይጠብቃችሁ።
አንድም ሰው በኢትዮጵያ ምድር ማንም ሰው እንዳይሞት ብቻ። ሞት በዝቷል። ሀገራችን ኢትዮጵያ ሞት በዝቷል። ፈጣሪ በቃችሁ ይበለን፣ በቃችሁ ይበለን ፈጣሪ እግዚአብሔር መጨረሻችን ያብጅልን፣ የሁላችንንም መጨረሻ።